ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አሻም ቴሌቪዥን በየኛ ጥለት ተገናኝተናል። ዛሬ የምገኘው በአሪ ዞን፣ በደቡብ ኢትዮጵያ ሕዝቦች ክልል አሪ ዞን ጂንካ ከተማ ላይ ነው የምንገኘው። ጂንካ ከተማ ደግሞ በተለይ በጂንካ ዩኒቨርሲቲ በጥናትና ምርምር ማዕከሉ ቤተ መዘክር ወይም ሙዚየም ይገኛል። ይህንን ሙዚየም አብረን ገብተን የ14 ብሔረሰብ ቅርሶች የሆኑ ጉዳዮችን እየተመለከትን ቆይታ እናደርጋለን። አብራችሁን ሁኑ።
ይህ ሙዚየም የተመሰረተው ከደርግ መንግስት ውድቀት በኋላ ነው። የደርግ መንግስት ሊወድቅ 2 ዓመት 1 ዓመት ሲቀረው ከአዲስ አበባ ዩኒቨርሲቲ፣ እኔ ከነበርኩበት ዩኒቨርሲቲ ከ social anthropology department መምህራንና ተማሪዎች እዚህ ለጉብኝት መጥተው ነበረ። በዛን ወቅት እኔ አሞኝ አብሬያቸው አልመጣሁኝም። ተማሪው እንዳለ ከመምህራን ጋር፣ የዛን ጊዜ ውጭ ሀገር ዜጎችም ነበሩ፣ ምሁራን ከጀርመን የመጡ፣ ከአሜሪካን የመጡ፣ ከእንግሊዝ ሀገር የመጡ፣ ከጣሊያን የመጡ ነበሩና እነሱ መጥተው እዚህ አርፈው ታች በኢትዮጵያና በኬንያ ጠረፍ ድንበርም ከደረሱ በኋላ ተመልሰው መጥተው እዚህ ሲያርፉ ይሄ ውብ አካባቢ ነው፣ 16 ብሔረሰቦች ያሉበት ነው፣ ህዝቡ ሰላማዊ ነው፣ ምን እንርዳ የሚል ጥያቄ ሲነሳ ነው ሚውዚየም እና የጥናት ማዕከል ቢቋቋም የሚል ሀሳብ የመጣው። በዛ መሰረት ቃል ተግባብተው የጥናት ማዕከልና ሙዚየም ለማቋቋም በወቅቱ የነበሩ ሰዎች ገንዘብ ማዋጣት ጀመሩ። በተለይ የውጭ ዜጎቹ 200ም 300ም ገንዘብ አዋጡ። ወዲያው ግን የደርግ መንግስት ወደቀና ሁሉም ነገር ተበተነ ማለት ነው። ሀሳቡ ቆንጆ ሀሳብ ነበረ፣ በዛው ተቋረጠ። እኔ እንዳልኩ መጀመሪያ አልነበርኩም ነበረ። በኋላ ነግረውኛል ሲመለሱ፣ እንዲህ አድርገናል፣ አንተ ሀገር ሙዚየም ልንመሰርት ነው፣ አብረን እንሰራለን ምናምን አሉኝ። ከዛ ተበተነ። መምህራኖቹም ሄዱ። እዚህ ያለው አመራር ተበትኖ አስተዳዳሪ የነበረው ወደ ኬንያ ሄዱ፣ አቶ ጓድ ተፈራ እንዳለ የሚባሉ። ከዛ እኔ መቀስቀስ ጀመርኩኝ። ኧረ እንዲህ አይነት ሀሳብ አለ ብዬ አዲሱ አሁን የኢህአዴግ መንግስት ስልጣን ላይ ሲመጣ አዲስ ለነበረው አመራር፣ በወቅቱ ጌታሁን ጎይዳንጎ ይባላል የዞኑ አስተዳዳሪ፣ እንዲህ አይነት ሀሳብ አለ ሙዚየም ለማቋቋም፣ የጥናት ማዕከል ለማቋቋም። አሁን ግን ነገሩ ሁሉ ለውጥ፣ የፖለቲካ ለውጥ መጥቶ ስለቆመ እናንተ አስቀጥሉ አልኳቸው። እኛ ያው አቅሙም ልምዱም ስለሌለን አንተው አስቀጥል ብለው ለእኔ ደብዳቤ ጽፎ ሰጡኝ ማለት ነው። በዛ ደብዳቤ መሰረት አዲስ አበባ ዩኒቨርሲቲን ቀስቅሼ፣ እንደገና ጀርመኖች ጋር ተመልሼ እነሱንም ቀስቅሼ፣ ትንሽ ሲቆይ ደግሞ ይሄ ወንድሜ የሆነው ጌታሁን ጎይዳንጎ ከዚህ ዓለም በሞት ተለየ። ከዛ በኋላ እንደገና የከተማ አስተዳደሩንም የዞኑንም አስተዳደር መልሼ እንደው እነሱ ራሳቸው ሀሳቡን ሰጥቶኝ እንደገና መልሼ ወደ እነሱ ሄጄ በመቀስቀስ ነው ይሄንን ነገር ልንሰራ የቻልነው። ረጅም ታሪክ አለው። በዋናነት ጀርመኖች ናቸው የሰሩት። ይሄኛውን ህንጻ በድንጋይ አድርገው ዋናው ሙዚየም እነሱ ናቸው የሰሩት። በስተጀርባ ደግሞ library ና የእንግዳ ማረፊያ አለ። እሱን ደግሞ ጃፓኖች ናቸው የሰሩት። በዛ ማስተባበሩ ትልቅ ሚና ነበረኝ። ግን ትልቁን ድርሻ እርዳታውን ያደረጉት ጀርመኖችና ማነው ጃፓኖች ናቸው ሊታወቁበት የሚገባ።
እሺ ተመልካቾቻችን፣ አብረን ገብተናል። በሙዚየም ውስጥ ነው የምንገኘው። በጂንካ ዩኒቨርሲቲ የጥናትና ምርምር ቤተ መዘክር ውስጥ ነው የምንገኘው። እዚህ ጋር ገና እንደገባን የምንመለከተው ነገር አለ። በጣም ከረጅም ትልቅ ግንድ ተቦርቡሮ የተዘጋጀ ታንኳ። ይሄ ታንኳ የሚያመለክተው ነገር ምንድን ነው? በደቡብ ኢትዮጵያ ሕዝቦች ክልል ኦሞ ወንዝ አለ። በኦሞ ወንዝ ላይ ይሄ ታንኳ አገልግሎት ይሰጣል ለህብረተሰቡ እንደ ትራንስፖርት፣ አሳም ማጥመድ የሚፈልጉ ሰዎች በዚህ ወንዝ ላይ እንዴት እንደሚጠቀሙ፣ ይሄንን ታንኳውን እንዴት እንደሚጠቀሙበት የሚያሳይ ምስል ጭምር የታንኳውን መግለጫ ሆኖ እዚህ ጋር እንመለከታለን ማለት ነው።
ተመልካቾች፣ እንግዲህ እዚሁ የትራንስፖርት አገልግሎቱን ጀመርን። በተለይ የትራንስፖርት አገልግሎት አንደኛም በሙዚየሙም እዚህ ጋር ተደራጅቶ አገኘ ነው። በሁለተኛም ደረጃ ከመሰረታዊ ፍላጎቶች አንዱ የትራንስፖርት ነው። ከቦታ ቦታ ሰዎችን፣ ህዝብን ለማገናኘት ጥቅም ላይ የሚውል፣ ለዚህም ይመስለኛል በኦሞ ወንዝ ላይ ትልቅ አገልግሎት እየሰጠ የሚገኘው። አንደኛ ከወንዙ ወዲያ ማዶና ወዲህ ማዶ የሚገኙ የህብረተሰብ ክፍሎች በዚህ መሰል ታንኳ፣ በእንጨት ተቦርቡሮ በተዘጋጀ ታንኳ ተሻግረው የተለያዩ ግብይቶችን፣ የተለያዩ ማህበራዊ እንቅስቃሴያቸውን ከውነው ይመለሳሉ። እንግዲህ የታንኳውን ጉዳይ ስንመለከት እዚህ ጋር አንድ እንጨት አለ። ይሄ እንጨት መቅዘፊያ ነው። በጣም ረጅም ነው። መሀል ላይ ሰውየው ይቀመጥና ወይም ቀዛፊው ይቀመጥና በሁለት እጁ ይዞ ምናልባት አንዳንድ ቦታዎች እንዳያችሁት በቀላሉ እንዲየቀዘፈ ይሄዳል። የሚገርመው ደግሞ ይሄኛው ለየት የሚያደርገው መቅዘፊያ ጠፍጣፋ እንጨት ጫፍና ጫፉ ላይ የለውም። እንዲሁ ያለ እንጨት ወይም ጠፍጣፋው መቅዘፊያ ሳይኖር ራሱ በባህላዊው መንገድ ሰልጥነው አገልግሎት የሚሰጡበት፣ ትራንስፖርት አገልግሎት ራሳቸውም የሚጓጓዙበት ሁኔታ አለ ማለት ነው። ቀለል ባለ መልኩ በዚህ በጂንካ ዩኒቨርሲቲ ሰው በራሱ ገብቶ ራሱ እየጎበኘ ራሱ መረጃ እያገኘ ስለሚወጣበት ነው እንግዲህ እኔም እየነካካሁ አንዳንድ ነገሮችን እያሳየኋችሁ የሚገኘው። በነገራችን ላይ የማይነካኩ ቅርሶችም እንዳሉ መዘንጋት የለብንም። እንቀጥላለን ተመልካቾቻችን። አሁን ደግሞ በነገራችን ላይ የደቡብ ኢትዮጵያ ሕዝቦች ክልል በርካታ አርብቶ አደር አካባቢዎች አሉት። በዛ አርብቶ አደር አካባቢዎች ለጥቅም የሚውሉ ጉዳዮችን ነው የምናነሳው። ለምሳሌ ያህል በአሪ ዞን አካባቢ ያሉ አርብቶ አደር አካባቢዎች ይችን ቁስ ይዘው ይሄዳሉ። ይቺ ነገር ምንድን ነው የምታገለግላቸው? ከቦታ ቦታ ሲንቀሳቀሱ አንዳንድ ቦታ ጋደም ሲሉም እንደ ትራስ ደገፍ የሚሉባት ቁስ መሆኗን አይቻለሁ። በአሪ ብቻ አይደለም፣ በጸማኮ እንዲሁም ሱርማ፣ ከዛም ባሻገር እዚህ በሙርሲም አካባቢ ይህንን ለጥቅም ያውሉታል። ከዚሁ ቀጥሎ ደግሞ እዚህ ጋር የአሪ ባህላዊ መቀመጫ፣ ይቺ ያው አብዛኛው የኢትዮጵያ ክፍልን የምታመሳስል ጉዳይ ትመስለኛለች። በርጩማ ነች። የተለያዩ ቦታዎች በቀላሉ አረፍ ብለው የሚወያዩበት፣ ተቀምጠው ሀሳባቸውን የሚገልጹበት ለእረፍት ጊዜ መቀመጫ መወያያ ነች። በርጩማ እንላታለን በአማርኛው ቋንቋ ማለት ነው። ተመልካቾች፣ እዚህ ጋር ሌሎች ጉዳዮችንም እናገኛለን፣ የቤት ውስጥ መጠቀሚያ ጉዳዮች። ከዛ በፊት ግን ይሄ የአሪ ብሔረሰብ ቤቶች ላይ ቤት ማስዋቢያ ተደርጎ በተለያዩ ቀለማት ቤቶቹ የሚያሸበርቁበት ነገር ነው። ምንድነው? ሴቶች ናቸው ቤታቸውን የሚያሸበርቁት ወይም እንዲያሸበርቅ የሚያደርጉት። ወንዱ ግድግዳውንና ጣራውን ከሰራ በኋላ የማስዋቡን ወይም ደግሞ እኛ finishing እንለዋለን፣ ያንን ጉዳይ ለሴቶች አሳልፎ ይሰጣል። ሴቶቹ ታዲያ የተለያዩ ቀለሞች፣ የተለያዩ በጭቃም ቢሆን በቀለማትም ቢሆን ባህሉ ባፈራላቸውና በዘመኑም በደረሱበት መንገድ የተለያዩ ቀለማትን ተጠቅመው በዚህ መልኩ ቤታቸውን እያስዋቡ የሚያሸበርቁበት። ይሄ ግን ዲሽታጊና በመጣ ቁጥር ወይም ዘመን ወደ ዘመን በተለወጠ ቁጥር ሴቶች ትልቅ ኃላፊነት የሚጣልባቸው ቤታቸውን የማስዋብ፣ አካባቢያቸውን የማጽዳት ጉዳይ ላይ ነው።
የ14 ብሔረሰብ የቁሳዊ ባህል መገለጫዎች እንዳሉ ነው የሚታወቀው። ውስጡ ገብቶ ማየት ይቻላል። እና የደቡብ ኢትዮጵያ፣ ደቡብ ኦሞ ይባል የነበረው ዞን በነበረ ጊዜ ውስጡ የተካተቱት ብሔረሰቦች በአብዛኛው በባህላዊ ቁሳቸው ተወክለዋል ማለት ነው። ባህላዊ ቁስ ማለት የእርሻ መሳሪያ፣ የምግብ ማብሰያ፣ የምግብ ማቅረቢያ፣ የሙዚቃ መሳሪያ፣ የአልባሳት፣ እነዚህን ሁሉ ያካተተ ሙዚየም ነው።
ተመልካቾቻችን፣ እዚህ ጋር ኢትዮጵያን አንድ ያደረገ ጉዳይ ተመልክቻለሁ። ይኸውም በሀገራችን በተለያዩ አካባቢዎች ቢገኝ አባቶች፣ አባወራዎች፣ እማወራዎችም አልፎ አልፎ በተለያዩ አካባቢዎች ይስተዋላል። ገበጣ ይጫወታሉ። ይሄ ከጥንት የኢትዮጵያ ታሪክ ጋርም ተያይዞ የመጣ ነገር ነው የገበጣ ጨዋታ። እዚህ ጋር በቀድሞ የደቡብ ክልል አካባቢ ያሉትን የጋራ የሚያደርግም ስለሆነ ነው። በጂንካ ዩኒቨርሲቲ በጥናትና ምርምር ማዕከል ውስጥ የብሔረሰቡ አንዱ እሴት ወይም አንዱ ይዞት ያቆየው ቅርስ ነው ተብሎ በዚህ በምርምር ማዕከል ውስጥ ተገኝቷል። እናም ያው ገበጣ ጨዋታውን ባልችልም ወይም በደንብ ባላቀውም የተወሰነ እንደዚህ እየጣሉ ጠጠሮችን ከየጉድጓዱ እያነሱ የሚጫወቱበት፣ የሚቆጥሩበት ሁኔታዎች አለ ማለት ነው። በዚህ ሰዓት የተለያዩ ማህበራዊ እሴታቸውን ያወራሉ፣ ይመካከራሉ። ከዛ ማዶና ከዚህ ማዶ ሆነው ሀሳባቸውን እየተገላለጹ ነው ይህን ጨዋታ የሚጫወቱት። በነገራችን ላይ የተቀመጥኩበት ወንበርም ባህላዊ ነው፣ በቆዳና በእንጨት የተዘጋጀ፣ ገበጣው የተቀመጠበትም ጠረጴዛ በሳጠራ የተዘጋጀ ነው ማለት ነው። መላ ኢትዮጵያ ጋር ስንዘዋወር እንዲህ አይነት ወንበሮች፣ እንዲህ አይነት መቀመጫዎች፣ እንደዚህ አይነት ጠረጴዛዎች ገበጣውን ጭምር የምናገኝበት አጋጣሚ ሰፊ ነው። ተመልካቾቻችን፣ እዚህ ጋር ኢትዮጵያን አንድ ያደረገ ጉዳይ ተመልክቻለሁ። ይኸውም በሀገራችን በተለያዩ አካባቢዎች ቢገኝ አባቶች፣ አባወራዎች፣ እማወራዎችም አልፎ አልፎ በተለያዩ አካባቢዎች ይስተዋላል። ገበጣ ይጫወታሉ። ይሄ ከጥንት የኢትዮጵያ ታሪክ ጋርም ተያይዞ የመጣ ነገር ነው የገበጣ ጨዋታ። እዚህ ጋር በቀድሞ የደቡብ ክልል አካባቢ ያሉትን የጋራ የሚያደርግም ስለሆነ ነው። በጂንካ ዩኒቨርሲቲ በጥናትና ምርምር ማዕከል ውስጥ የብሔረሰቡ አንዱ እሴት ወይም አንዱ ይዞት ያቆየው ቅርስ ነው ተብሎ በዚህ በምርምር ማዕከል ውስጥ ተገኝቷል። እናም ያው ገበጣ ጨዋታውን ባልችልም ወይም በደንብ ባላቀውም የተወሰነ እንደዚህ እየጣሉ ጠጠሮችን ከየጉድጓዱ እያነሱ የሚጫወቱበት፣ የሚቆጥሩበት ሁኔታዎች አለ ማለት ነው። በዚህ ሰዓት የተለያዩ ማህበራዊ እሴታቸውን ያወራሉ፣ ይመካከራሉ። ከዛ ማዶና ከዚህ ማዶ ሆነው ሀሳባቸውን እየተገላለጹ ነው ይህን ጨዋታ የሚጫወቱት። በነገራችን ላይ የተቀመጥኩበት ወንበርም ባህላዊ ነው፣ በቆዳና በእንጨት የተዘጋጀ፣ ገበጣው የተቀመጠበትም ጠረጴዛ በሳጠራ የተዘጋጀ ነው ማለት ነው። መላ ኢትዮጵያ ጋር ስንዘዋወር እንዲህ አይነት ወንበሮች፣ እንዲህ አይነት መቀመጫዎች፣ እንደዚህ አይነት ጠረጴዛዎች ገበጣውን ጭምር የምናገኝበት አጋጣሚ ሰፊ ነው።
በቁስ የሚገለጹ የብሔረሰቦቹ ቅርሶች አሉ። በእርግጥ እነሱ ይሄ የትኛው ነው የማን ነው የሚለውን የሚያስረዳ ሰው ሊያስፈልግ ይችላል። እንደ ቁስ ስታያቸው መመገቢያ ከሆነ ኦ ቆንጆ መመገቢያ ነው፣ ለየት ያለ ነው ምናምን ታያለህ። ግን የትኛው ብሔረሰብ ነው የሚለው ሊያስረዳ አንድ ሰው ያስፈልገዋል ማለት ነው። አልባሳትም እንደዚሁ፣ ምክንያቱም የ14 15ቱም ተደርድሮ ስላለ የየትኛው ብሔረሰብ አልባሳት ነው፣ የትኛው ብሔረሰብ የእርሻ መሳሪያ ነው የሚለውን የሚያስረዳ ሰው ሊያስፈልግ ይችላል። ከዚህ በተጨማሪ ግን በስዕል መግለጫ በፎቶግራፍ የተቀመጡ አሉ። እነሱ ገላጭ ማስፈልጋቸውም በማየት ታውቃቸዋለህ። ጽሁፍ አለ፣ እንደገና ውስጥ ክፍል አለ፣ ቪዲዮ ክፍል፣ እዛም ደግሞ በቪዲዮ ተቀርጸው የተቀመጡ አሉ። ያንንም በማየት ትረዳለህ። ስለዚህ ቱሪስቶች ይመጡና ዞሮ ያያሉ፣ ስዕሎቹን ያያሉ። ከዛ አረፍ ብሎ ቁጭ ብሎ ደግሞ ቪዲዮን አይተው ታሪኩን ተገንዝበው ሙሉ ገጽታውን ይዘው ይወጣሉ ማለት ነው።
ተመልካቾቻችን፣ እየተመለከትን የሚገኘው የጂንካ ዩኒቨርሲቲ የምርምር ማዕከል ውስጥ የሚገኘው ሙዚየም የተለያዩ ብሔር ብሔረሰቦችን ባህላዊ እሴትና የሚጠቀሙባቸውን ቁሳቁሶች ጭምር ነው የያዘው። እዚህ ጋር የምንገኘው የጸማይ አካባቢ፣ ጸማይ እንግዲህ በደቡብ ኢትዮጵያ ሕዝቦች ክልል ውስጥ ያለ አንዱ ብሔረሰብ ነው። በዛ ብሔረሰብ ውስጥ አርብቶ አደሮች ያው ይበዛሉ። አርብቶ አደር እንደመሆናቸው ከቆዳ የሚሰሩ የተለያዩ ቁሳቁሶችም እዚህ ጋር ሰፍረው እናገኛለን። በሌላም ሁኔታ ደግሞ ለተለያየ አገልግሎት በተለይ የሚጠጡት አንዳንድ እንደ ሸፈሮና የተለያዩ ባህላዊ መጠጦች አሉ። ባህላዊ መጠጦቹን የሚጠጡት በቅል ውጤቶች ነውና እነሱም ጭምር እዚህ ቦታ ላይ እናገኛለን። ለምሳሌ ከጎሽ ቆዳ የተሰራ ጫማ፣ የመጫት ቀበቶ፣ የቡና መቅጃ፣ የእግር ላይ ቃጭሎች፣ የአረጋውያን በትር፣ የወተት መያዣ እዚህ ውስጥ በርካታ ጉዳዮች ተቀምጠዋል። ቁጭ ሲሉም አረፍ ሲሉም የተለያዩ ዜማዎችን እያዜሙ መንፈሳቸውን፣ ያው ሙዚቃ ራስን መንፈስን ማረጋጊያ ነውና የሚጠቀሙበት ክራርም እዚህ ይገኛልና ሌሎቹን በይበልጥ ያሉትን ጥልቅ የሆኑ ጉዳዮችን እናንተም ተመልካቾች ወደ ጂንካ አካባቢ ስትመጡ ብቅ ብላችሁ ሙዚየሙን በማየት ሙዚየሙ የያዛቸውን ሀብቶች መመልከት ይቻላል። ሌሎች ክፍሎች ውስጥ ደግሞ ያሉትን አንዳንድ ቅርሳ ቅርሶች እንመልከት። አብራችሁን ሁኑ። ተመልካቾቻችን፣ በሌላኛው ስፍራ ደግሞ እንገኛለን። ሌላው ጋር ደግሞ የምናየው የቦዲ ብሔረሰብ ቁሳቁሶችን ነው። የቦዲ ብሔረሰብ የተለያዩ ቁሳቁሶች እዚህ ላይ እንመለከታለን። ከእንጨት የተሰራ የመመገቢያ ሳህን፣ የእጅ አምባር፣ እንዲሁም ደግሞ በጨሌ የተጌጡ የሴቶች መጠቀሚያ መዋቢያ እቃዎች፣ እንዲሁም ደግሞ የተለያዩ ቀበቶች፣ ከቆዳ የሚሰሩ ቀበቶች ወይም እንደ ዝናር የሚታጠቋቸው ቀበቶች ከፎቶግራፍ ጋር ተቀምጧል። በነገራችን ላይ እዚህ ሙዚየም ውስጥ ለየት የሚያደርገው ነገር ግልጽ ጎብኚዎች ግልጽ እንዲሆንላቸው ከፎቶግራፍ ጋር ቁሳቁሶቹን አስቀምጦ እንዲያዩት የሚመከርበት ሁኔታ ነው። ከወፍ ላባ የተሰሩ ጌጣጌጦች ከቀለሃ ከአካባቢያቸው የነዚህ የቦዴ አካባቢ ከአካባቢያቸው ከሚያገኟቸው ዛጎሎች እንስሳቶችም አሉ። በአደን ወቅት የሚያገኟቸው ከነዛ እንስሳት ቀንድና ጥርሶች በመነሳት የተለያዩ ጌጣጌጦችን ያዘጋጃሉ እና እዚህ ጋር በግልጽ ተቀምጦ የምናየው ነገር ይሆናል። ወደ ሌሎች አካባቢዎችም እናመራለን። ሌሎች ቦታዎች ያሉ በሙዚየሙ የተቀመጡ ቁሳቁሶችንም እንመለከታለን። እንግዲህ ተመልካቾቻችን፣ አሁን ደግሞ ቀጣይ የሙዚየሙ ክፍል ውስጥ ነው የምንገኘው። በዚህም ክፍል የተለያዩ ብሔር ብሔረሰቦች ባህላዊ አኗኗራቸውን የሚገልጹ ቅርሳ ቅርሶች ናቸው የሚገኘው። ወደዚህኛው እናምራ። የኤርቦሬ ብሔረሰብ ቁሳቁሶች እንደሆኑ እዚህ ጋር በመግለጫው ላይ ተጽፏል። በነገራችን ላይ የእንስራዎች እንዲሁም ደግሞ የእጁ የድንጋይ ላይ ወፍጮም ይታየኛል። ምርኩዞች፣ የተለያዩ በዛጎል ያሸበረቁም የመጠጫ ቁሳቁሶችም ይታዩኛል። የሙሽራ ቀሚስ፣ የጎጆ ቤት ቆዳ ልብስ፣ እንዲሁም የፍየል ቃጭል፣ ማንኪያ፣ የሽምግልና ዱላ ወይም በትር፣ የቆዳ ልብስን እነዛን ጭምር ባህላዊ ጉዳዮችን በዝርዝር ያቀረበ ሰነድ ነው እዚህ ጋር የሚታየኝ። ወደ 33 ቅርሶችን ወይም ደግሞ ብሔረሰቡ የሚጠቀምባቸውን ቁሶች በዚህ ሳጥን ውስጥ እንመለከታለን ማለት ነው። እያነበቡ በቁጥራቸውም ስለተደረደረ ያ እዛ ቁጥር ላይ ያለው ምንድን ነው የሚለውን ነገር እያዩ መረዳት በሚቻልበት መልኩ የተደራጀ ሙዚየም ነው። ተመልካቾቻችን፣ በሙዚየሙ ያለን ቆይታ ይቀጥላል። በነገራችን ላይ የሸክላ ስራ፣ የሸክላ ጥበብ በመላ ኢትዮጵያ የሚከናወን ነው እና እዚህም ጋር በክልሉ የተለያዩ አካባቢዎች የሸክላ ውጤቶች እነሱን በሚገልጽ መልኩ ይሰናዳልና እንዴት አይነት የሸክላ ጥበቦች እንዳሉ በፎቶ ጭምር የተብራራበትና የተቀመጠበትን ሁኔታ ተመልክቻለሁ። እዚህም ጋር የሸክላ ውጤት ተቀምጧል። ይህ ማለት በሌሎች የኢትዮጵያ አካባቢዎችም ጭምር የሸክላ ውጤት ለጥቅም ውሎ ለረጅም ዘመን እስካሁን ድረስ አገልግሎት ላይ እየዋለ እንደሚገኝም ለማወቅ የሚያስችል ነው። እዚህ ጋር የምንመለከተው ደግሞ የበናና የሐመር ብሔር መጠቀሚያ ቁሳቁሶች ናቸው። እዚህ ጋር ማጋጊያጫዎች፣ የተለያዩ ስርዓቶች ወይም በተለያዩ ባህላዊ እንቅስቃሴዎች ወቅት የሚዋቡባቸው ቁሳቁሶች ተቀምጠዋል። በፎቶግራፍም ጭምር ለእይታ ተቀምጧል ማለት ነው። የቆዳ ልብሶችም አሉ። እዚህ ጋር የብሔረሰቡ አባላት ያንን የቆዳ ልብስ ለብሰው የሚጠቀሙበትን ሁኔታም የምንመለከትበት ነገር ነው ያለው። የቅል እንግዲህ በደቡብ ኢትዮጵያ አካባቢ የምናስተውለው ሰፊው ቦታ በቅል ነው የሚጠቀሙት የሚጠጧቸውን ባህላዊ መጠጦች፣ በተለይ ደግሞ ከቡና ገለባ የሚዘጋጀው ሸፈሮ የሚባለው በእነዚህ በበናና ሀመር አካባቢዎች የሚዘወተር መጠጥ አይነት ነው እና እሱ ተቀድቶ በዚህ በቅል አማካኝነት የሚጠጡበትን ሁኔታም በተለያዩ ፊልሞች በተለያዩ ዶክመንተሪዎችም የምትመለከቱት ነገር አለና እዚህም ጋር በቅርስ መልኩ የአካባቢውን መግለጫ በሆነ መልኩ ተቀምጦ እናያለን። የቆዳ አልባሳቶቹ፣ መጋጋጫዎቹ በዛጎልና በቆዳ የተሰናዱት ነገሮች እንዳሉ ሆነው ጎን ለጎንም መጠቀሚያዎች አሉ ማለት ነው። እዚህ አካባቢም ደግሞ የምናያቸው በተለይ ለእርሻ ነገር ላለባቸው አካባቢዎች እንደ መቆፈሪያም እንደ አሁን ማሽላ ነገር ሲኖር ደግሞ እንደ መቁረጫ የሚያገለግሉ እቃዎችም እዚሁ ጋር ተቀምጠው እንመለከታለን። በነገራችን ላይ አለፍ አለፍ ብዬ የምገልጸው በሙዚየሙ ስትገኙ በዝርዝር በቁጥር ይቀመጣል። ለምሳሌ እዚህ ሳጥን ውስጥ 38 ቁሳቁሶች ተቀምጠዋል። እነዛ 38 እቃዎች ምን ምንድን ናቸው የሚለውን በአግባቡ በቋንቋዎች ጭምር ምን ተብለው እንደሚጠሩ ተገልጸው የተቀመጡበት ሁኔታ እንዳለ ለመጠቆም እወዳለሁ። ያንን መታችሁ ስትጎበኙ ፕሮግራም ይዛችሁ በሰፊ ጊዜ ወስዳችሁ በአግባቡ ለመመልከት እንዲያስችላችሁ ብዬ ነው። በተመሳሳይ መልኩ የሌሎቹም ብሔረሰብ የኛንጋቶም፣ የሙርሲ፣ የአሪ ብሔረሰብ እና የማሌ ብሔረሰብ ቁሳቁሶች፣ ባህላዊ ቁሳቁሶች በእንደዚህ አይነት በሳጥን መልኩ ለሕዝብ እይታ ክፍት ሆነዋል። በዝርዝርም የተለያዩ መረጃዎቻቸው ተሰድረው ይገኛሉ ማለት ነው። እኛ በሙዚየም ውስጥ ያለውን አልፎ አልፎ ያሉትን ሁኔታዎች ነው እየተመለከትን የምንገኘው። እዚህ ጋር አንድ ነገር ሳበኝና ተቀምጬ እያሳየኋችሁ ብቆይ ደስ ይለኛል። እዚህ ጋር ተቀምጦ ያገኘሁት ነገር የብረት መቀጥቀጫና ብረት ያው በብዛት የተለያዩ ብሔር ብሔረሰቦች በሀገራችን በአንጥረኝነት ብረት እየቀጠቀጡ ለእርሻና ለተለያዩ የቤት ውስጥ መጠቀሚያ ጭምር የሚገለገሉበትን እቃ ያዘጋጃሉ በብረት አማካኝነት። እና እዚህ ጋር የምንመለከተው የጋለ ብረት ለምሳሌ ነው። እዚህ ጋር ደግሞ መቀጥቀጫው አለ። እያነሱ መቀጥቀጫው ራሱ በጣም ከባድ ነው። በነገራችን ላይ በጣም በከባዱ በቀላሉ ብረቱን ጨፍልቆ ወደ ቢላ እና ወደ ጦር መሳሪያም ጭምር እንዲሁም ከዛም ባሻገር ለመቆፈሪያና ለመኮትኮቻ ጭምር የሚዘጋጅበትን ዶማ አይነት የማረሻ ብረት አይነት ነገር የሚዘጋጅበትን ሁኔታ የሚያመላክት ነው። በደቡብ አካባቢ ደግሞ መቆፈሪያው በአብዛኛው ብረት ነክ ነገር ነው እና እነዛም በእንደዚህ አይነት መልኩ የሚዘጋጁ ናቸው። አንዳንድ ነገር ለመፍለጥም እንደዚህ አይነት ነገሮችን ያዘጋጃሉ። በብረት እያጋሉ እየቀጠቀጡ የሚያዘጋጁት ነገር አለ ማለት ነው። እዚህ ጋር ትንሽ የሳበኝ ነገር ምንድን ነው? በተለያዩ አካባቢዎች ወናፍ እየተባለ በተለይ በአንጥረኞች አካባቢ የሚገለጽ ነገር አለ። ያው በእጅ መነካካት አግባብ ባይሆንም እኔ ግን ለእናንተ ለማሳየት ብዬ ነው የምነካካው። ወናፍ ያው እዚህ ጋር አየር እየሰጠ ከሰል የሚያቀጣጥሉበት ከሰሉን እንዲህ እየቆሰቆሱ በወናፉ አማካኝነት አየር በዚህ ውስጥ እየገባ በዚህ አማካኝነት ቀጥታ ከሰሉን እያቀጣጠለላቸው የሚፈልጉትን የብረት ውጤት እያጋሉ የሚቀጠቅጡበትን ሁኔታ ለማመላከት የተሰናዳ ነገር ነው። እንግዲህ ተመልካቾቻችን በዚህ ሙዚየም ባህላዊ ቤትም ጭምር በቤት ውስጥም የሚከናወንባቸው ቁሳቁሶች፣ አንዳንድ ስራዎች የሚከናወንባቸው ቁሳቁሶች ጭምር ቀርበዋል። እዚህ ጋር መታችሁ እንድታዩ ነው። እኛ በወፍ በረር አልፎ አልፎ ያሉ የብሔረሰቦች መጠቀሚያ ቁሳቁሶችን ነው እያሳየናችሁ እያለፍን ያለ ነው። የሙርሲ ባህላዊ ጌጣጌጥና የቤት ውስጥ መጠቀሚያ አልባሳት ማለት አብዛኛው በራቁታቸውን በረሃማ አካባቢ የሚኖሩ ስለሆነ ከዛ ከራቁትነት ባሻገር ግን በቆዳ የተሰራ ቁሳቁሶችን፣ አልባሳቶችን ይጠቀማሉ። በቤት ውስጥ የሚጠቀሟቸው የተለያዩ ቁሳቁሶች አሉ። ከዛም ባሻገር ጌጣጌጦቻቸው ምን ይመስላል የሚለውን በዝርዝር ተቀምጦ አለ። ይህንን ጎብኚዎች እያነበቡ በቁጥር እየሄዱ ምን እንደሆነ መረዳት የሚችልባቸው አጋጣሚዎች ተቀምጠዋል። እንግዲህ በዚህ አይነት ሁኔታ ሌሎቹም የአሪ ብሔረሰብም በተመሳሳይ መልኩ አንዳንድ ጌጣጌጦችም የቤት ውስጥ መጠቀሚያም የጦር ጋሻና ጦሮችም ጭምር አልባሳቶችም ጭምር ተቀምጠው የምናይበትም ሳጥን አለ። በነገራችን ላይ ተመልካቾቻችን የዲሽታ ጊና በዓል ዕለት ጂንካ ስቴዲየም ግቢ ውስጥ ከበዓሉ ባሻገር የአሪ ብሔረሰብ የሚጠቀምባቸው ቁሳቁሶች ለእይታ ቀርበው ነበረ። ያንን ከዚህ ፕሮግራም ፍጻሜ በኋላ እናመላክታቸዋለን እና እዚህ ውስጥ ያየናቸው ጠቅላላ በዛ በአውደ ርዕዩ ቀርበው እንደነበር ለመጠቆም እወዳለሁ። እዚህ ጋር ደግሞ የማሌ ብሔረሰብ አልባሳቶች ተመሳሳይ ይዘት ያላቸው ነገሮች አሉ። የጥናትና ምርምሩ ክፍሉ የጂንካ ዩኒቨርሲቲ የጥናትና ምርምር ክፍል የት ቦታ ምን አለ የሚለውን የጋራም የሆኑ የተለያዩ ጉዳዮችንም በዝርዝር ያስቀመጠባቸው ሳጥኖች ናቸው። ለምሳሌ በጋራ ከምንላቸው ውስጥ የቅል ውጤቶች የሆኑ በውሃም ወተትም እንዲሁም የተለያዩ የሚጠጡ ነገሮችን ይዘውባቸው የሚንቀሳቀሱባቸው የቅል ውጤቶች፣ በቅል የሚጠጡባቸውን ሁኔታዎች ለማመላከት፣ የቆዳ አልባሳትን ለማሳየት፣ ጌጣጌጦችን፣ የእርሻ ስራ የሚሰሩባቸውን ቁሳቁሶች፣ የአደን ስራ የሚሰሩባቸው እንደ ቀስትና የመሳሰሉትን እንዲሁም ለሙዚቃ የሚጠቀሙባቸውን ሁኔታዎች ጭምር የያዙ ሳጥኖች ነው የተመለከትነው። ሁሉም በየብሔረሰቡ ቦታ ላይ የተለያዩ ቁሳቁሶች አሉና ይህንን ወደ ጂንካ ጎራ ስትሉ በጂንካም አካባቢ ያላችሁ የህብረተሰብ ክፍሎች ጂንካ ዩኒቨርሲቲ ሙዚየሙ የት ነው ብላችሁ ጎራ ብላችሁ ያለውን ነገር መመልከት ማወቅ ይቻላል የሚለውን መልእክት ማስተላለፍ እንወዳለን። እዚህ ጋር አንድ ነገር ተመልክቻለሁ። እዚህ ጋር ማሳያችሁ ነገር ምንድን ነው? የቆዳ ውጤቶች በብሔረሰቦቹ በተለያዩ አካባቢዎች ቆዳ ለምንጣፍ ለመኝታነት ያገለግላል። ከዛም ባሻገር በዝግጅታችን መጀመሪያ አካባቢ እነዚህ እንጨቶች አንዳንድ ቦታ አረፍ ለማለት ለመቀመጥ አረፍ ለማለት፣ ነገር ግን ከዛ ባሻገር በዋናነት በዚህ በነ ሙርሲ በና ጸማይ አሪ ብሔረሰብ አካባቢ ምንድን ነው እንደዚህ አይነት ቆዳ ነጠፍ ያደርጉና እቺን እንደ ትራስ አድርገው አረፍ ይላሉ ማለት ነውና በጣም እንዴት እንደሚመች ብታዩ በስ እንግዲህ ይኸው በዚህ መልኩ አረፍ ይላሉ ባሉበት እንደ ትራስ ታገለግላለች ማለት ነው ይቺ እንጨት። በነገራችን ላይ በርካታ ነገሮችን አየን፣ በወፍ በረር ብዙ ነገሮችን ዳሰስን። በዚህ በጂንካ ዩኒቨርሲቲ በምርምር ማዕከሉ ስር ባለው ሙዚየም ሌሎች ጉዳዮችም አሉ። እናንተ መታችሁ እንድትጎበኙ እንጋብዛለን፣ እንጠቁማለን። እንግዲህ በእኔ በኩል የነበረኝ የየኛ ጥለት የዛሬ የጉብኝት መርሃ ግብሬ ይህንን ይመስል ነበረ። እንደጠቆምኳችሁ ቀደም ሲል የአሪ ብሔረሰብ የዘመን መለወጫ ዕለት በጂንካ ስቴዲየም የቀረበው አውደ ርዕይ ላይ የአሪ ብሔረሰብ መጠቀሚያ ቁሳቁሶች ቀርበው ነበር ብያችኋለሁ እና እነሱን በቀጣይ ወደ እናንተ እያመላከትኩ እቆያለሁ። ከወዲሁ ልሰናበት። ሰላም ሁኑ።
ጂንካ ከተማ የአዲሲቷ የአሪ ዞን ዋና ከተማ ናት። ቀደም ሲል የደቡብ ኦሞ ዞን ዋና ከተማ ነበረ። በዛን ጊዜ የተሰበሰበ የባህል እቃዎች በሙሉ ያለበት የአካባቢውን ገጽታ፣ የአካባቢውን ህብረ ብሔራዊነት፣ የአካባቢውን አብሮነት፣ የብዙ ብሔር ብሔረሰቦች መኖሪያ መሆኗን የሚገልጽ ቦታ ነው። ይሄ አይከን ነው ማለት ይቻላል። ይሄ የደቡብ ኦሞ ጥናት ማዕከል ነው የሚባለው እና ሙዚየም። ስለዚህ መላው ኢትዮጵያውያን ከያሉበት ጂንካ ላይ መጥተው ይሄን አካባቢ ቢጎበኙ ሙዚየሙ አንዱ የሚያዩት ነገር ነው። በአእምሯቸው ቀርጸው ላይረሱት፣ ምንጊዜም ላይረሱት ይዘውት የሚመለሱት ቅርስ እዚህ ያገኛሉ። ቅርሱ ብቻ አይደለም፣ ህዝቡንም ያገኟቸዋል። ምክንያቱም ይሄ ቅርስ የተሰበሰበው እዚሁ ካለ ህዝብ ነው። በህይወት እየተጠቀመ ነው ያለው። ስለዚህ ጂንካ ላይ አርፈው ቅርሶቹን አይተው ወደየብሔረሰቦቹ ደግሞ ሄደው እነዚህን ቅርሶች ሲገለገሉባቸው የማየት ትልቅ እድል አላቸው። ጂንካ ትልቅ የቱሪስት destination ነው። የቱሪስት መስህብነት ያለው አካባቢ ነው። ከበርካታ የዓለም ክፍል ከአውስትራሊያ፣ ከአሜሪካ፣ ከካናዳ፣ ከጃፓን፣ ከቻይና፣ ከአውሮፓ ሰው እንደ ጉድ እየገባ እያየ ነው ያለው። ስለዚህ ኢትዮጵያውያንም መጥተው፣ ሌሎች ከውጭ ከርቀት መጥተው ሲያዩ እዚህ ቅርብ ያለችዋን ጂንካ መጥተው መጎብኘት አይከብዳቸውም ብዬ አስባለሁና እባካችሁ ኑና ጎብኙን፣ እንጠብቃቸዋለን በፍቅር።